ቤተሰብ በድጋሜ ታሪክ ተሰራ በቲክቶክ። አብርሽ የሩታዬ አድናቂዎች ባለፈው ላይ ላቀረባት የ4 ወር ህፃን ልጅ ይዛ ለቀረበችው እታችን ባለፈው ቤት ተከራይቶላት አይተን ነበር። ዛሬ ላይ ደግሞ የምትንቀሳቀስበትን እንግዲህ የማዳም ቅመሞች የቻሉትን አግዘዋል። እንዲሁም ሩታዬን አብርሽ እናትና እህቱን ትናንት አስተዋውቋቸው ነበረ። ምን አይነት challenge ገጠመሽ ብላ ስትላት እሱን አፈቀርኩ ያልኩበት ከባድ challenge ነበር ስትል ተናግራለች። ወደ በኋላ የምናይ ይሆናል። ቶፊቅ 200 ሺ K ለመግባት ያመጣው idea ተሳክቶለት 200 ሺ K ገብቷልና እንኳን ደስ ያለህ። በላውን ሚስትህን እንደዛ አስለቅሰህ አንጨርጭረህ ያደረግከው ያው ታውቂያለሽ prank እንደሆነ ሶፊም ታውቃለች። ነገር ግን እንግዲህ ለተመልካቾች ስትል ያው surprise አደረግኳ ብላችሁ እንደምመጡ ተስፋ እናደርጋለን። ውብዬና ናሂ ድራማው ክፍል 4 ደርሷል። ክፍል 1ና ክፍል 2 በነ ጉብዬ ቻናል ተለቆልናል። ክፍል 3 በሄሉ፣ ክፍል 4 በወንድማቸው፣ ክፍል 5 ደግሞ ያበደ ቪዲዮ ዛሬ ማታ ጠብቁ። ሰላም ጤና ይስጥልኝ ውድና እየተከበራችሁ ውድ የመሲቲዮ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ሀገራችንን ሰላም ያደርግልን። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በቲክቶክ ታሪክ ተሰርቷል። አብርሽ እግዚአብሔር እድሜን ይስጥህ። ይችን እህታችንን ልትረዳበት ያመጣት አንተ ባታመጣት ይች ልጅ አትረዳም ነበርና እንግዲህ ባለፈው ላይም በተሰበሰበው ገንዘብ ቤት ተከራይቶላት የቤት እቃዋን አሟልቶላት አይተን ነበር። ዛሬ ደግሞ የምትንቀሳቀስበትን ገቢ ያደርገዋል። የማዳም ቅመሞች የሩታ አድናቂዎች በገቢ ማሰባሰቢያው እያስገቡ አይተናልና እግዚአብሔር በወጣ ይተካቸው። እንዲሁም ደግሞ ባለፈው ላይ በዛ ቪዲዮ እየተቆረጠ live ላይ በተላለፈው እናንተ ጅሎች፣ እናንተ ከብቶች ብራችሁን ለምንድን ነው የምትሰጡት እያሉ በጣም አስቀያሚ comment ኦች እና አብርሽንም ሲሳደቡ አይተናል። እዚህ ጋ ሁሉም ሰው አረብ ሀገር ሲመጣ ጡጦ እየጠባን አይደለም የመጣ ነው፣ እናውቃለን ሁላችንም። እና መስጠት የፈለገ ሰው ይስጠው፣ መንገዱን አትዝጉ። እሱ ለእሱ ሳይሆን ይችን እህታችን እየተረዳች ነው አሁን ላይ ያለችው ማለት ነው። ስለዚህ እባካችሁ መስጠት ካላቻላችሁ ለሚሰጥ መንገድ አትዝጉ ላለሁኝ። እንዲሁም ሩታን እህቱን አስተዋውቋት ነበረ፣ ጥያቄ አቅርባለታለች። እስኪ ይሄ ከባድ challenge አሳልፍ ያለው የምትይውን ንገሪ ስትላት እሷም አብርሽን አፈቅርሃለሁ ብዬ ያልኩበት እንትን በጣም ከባድ challenge እንደሆነ ተናግራ ያንንም challenge አልፋው ዛሬ ላይ በእጇ እንዳደረገችው ተናግራለች እና በጣም ደስ ይላሉ ማለት ነው። እንግዲህ ወደ ሁለተኛው ሲሄድ ቶፊቅ ያመጣው idea 200 ሺህ K ለመግባት እንጂ ማሪናን ተነቅሷት አይደለም። ማሪና ትናንትና ማታ ላይ እሷም ቪዲዮ ለቃ ነበረ። ሶፊያ የለቀቀችው የባለፈው ቪዲዮ ላይ 15 ቀን ሆነው እስካሁን ድረስ አልመጣም፣ ስልኩም አይሰራም ብላን ነበረ። ማሪና ግን ለበዓል ዋዜማ ቅዳሜ ዕለትና እሁድ ዕለት የተቀረጸ ነው ብላ ቪዲዮውን ለቃው ቶፊቅ ከተመለሰ ከሳምንት በፊት እንደሆነ አድርጋ ነው የተናገረችው። ስለዚህ ይህ ነገር prank እንደሆነ ድብና አድርጎ ያስታውቃል። አዲስ አበባ ቶፊቅ እንደውም ሲሆን ሲሆን ካሜራማናቸው ነው ማለት ነው። እና ግን በዛም በዚህም ብሎ በወዳም በወዲህም አምጥተው 200 ሺህ K ገብቷል። እንኳን ደስ ያለ። እንግዲህ ዛሬ እስኪ ወይ ሶፊያን ይቅርታ ልጠይቅ ብሎ በአዲስ idea ይመጡልናል ማለት ነው። የማዳም ለራሳችን አናቅም ግን ላለቀሰ ሰው እናለቅሳለን፣ ለተራበ እናራባለን፣ ለተጠማው እንላለን። ብቻ የውሸት prank ነው። ሁለተኛው ወደ ሶስተኛው ሲሄድ እና ይሄና ውብዬ እውነት prank ለራሱ ቢሆን የባልሽን እህት ባልሽን እስከወደድሽ ድረስ በዚህ መልኩ መናገርሽ በጣም ብዙዎችን አስቀይሟል። Comment ኡ የስድብ ጋጋታ ነው። በስመ አብ፣ እኔ እውነት በጣም ነው። እኔ ያኔ ቪዲዮ ከፍቼ ቪዲዮን እያየው comment ማንበብ እወዳለሁ እና comment ኡ በተለይ ሄሉ በለቀቀችው ቤት አንድ ነገር ለውብዬ የተጻፈ የለም፣ ስድብ ብቻ ነው። እና እንደዚህ አይነት ነገሮችን ራሳችሁን ባታስገምቱ፣ ራሳችሁን በሰው ዘንድ ባታስጠሉ ደስ ይለኛል። ይህ ነገር prank መሆኑ ይታወቃል። ለምን ክፍል 1 እና ክፍል 2 በእነሱ ቤት ተለቋል። ክፍል 3 በሄሉ ጋር፣ ክፍል 4 እንደዚህ። ስለዚህ እውነት እንኳ ይሄ ነገር እውነት እንኳ ቢሆን በዚህ ልክ የባልሽን እህት መናገር በለራሱ በጣም ከባድ ነው። በእርግጥ አንቺ ቦታ ላለ ሰው ይከብዳል። ያም ሆነ ይህ ግን ባልሽን እና አንቺን የተዋወቃችሁት እናንተ እንጂ ሄሎ አላስተዋወቀችሽም። በዛ ላይ ደግሞ ሚዲያ ላይ ከምታወጭ በፊት ባልሽ ጋር ተመካክራችሁበት ይሄ ነገር ወደ ሚዲያ ቢወጣ ጥሩ ነው እና ይሄ የቲክቶክ የዩቱብ ብር ራስ ያዞራል እያሉ ነው። እንዲሁም ደግሞ በጣም እንግዲህ ሄሉ እውነት እያስመሰለች ነው። ያኔ ልቧ በጣም እንዳዘነ ምናምን ትመስላለች። ግን እኔ እውነት ትክክለኛ ነገር ነው ብዬ ለማመን አላምንም። ጊዜው ከፍቷል በአሁን ላይ እና የ prank እንደሚሆን እንግዲህ ይመጣልናል ወሬው። አሁን ዛሬ ያበደ ቪዲዮ ይጠብቁ፣ ይለቀቃል። እንዲሁም ደግሞ የሀሰተኛ የሆነ ቪዲዮ የሚለቁ ዩቱብ ቻናሎች ስም ዝርዝራቸውን አሁን አስቀምጥላችኋለሁ ማለት ነው። ወደ 6 ቻናሎች በአገሩ ላይ የማይደረግ ነገር ተደረገ እያሉ የሚያቀርቡትን 6 ቻናሎች እንግዲህ ስም ዝርዝራቸው በቁጥጥር ስር ውለዋል። በቲክቶክ የሚታወቁት ቅን ልቦች group አስይዘዋቸዋል ማለት ነው። እንግዲህ ይህ 6 ቻናል በሙሉ የአንዲት ሴት መታ ይህ ቻናል የኔ ነኝ የማስተዳድረው ስትል መልስ ሰጥታለች። እነሱ ብቻ አይደሉም፣ ገና ይቀጥላሉ። ሬሳ አገኘን፣ ሰውን ቆልፈውበት አሰቃይተውት ሙተው አገኘን፣ ጫካ ውስጥ አረደች እንትን አለች እያሉ ብዙዎቹን በእንባ የማዳም ቅመሞች መቼም እንደፈረደባት ስታነባ ነበር የምታደው። እንደነሱ ተመልካች ያላቸው የለም ነበረ። እነሱ ለኬ በገንዘብ እየደለሉና መጀመሪያ ላይ ካሜራ ሳይቀርጹ በፊት ሰዎቹን አሳምነው ይሄን ይሄንን ነገር ማለት አለብን ብለው ያንን በማስመልከት እንደዛ ያለ ቪዲዮ ነበረ እየሰሩ የሚለቁልን። ግን እግዚአብሔር ለሁሉም አይቸኩልም። አንድ ቀን ተዋርደው ይኸው ተይዘዋል ማለት ነው። ግን አሁንም ቢሆን ሌሎች ቻናሎች አሉ፣ ይቀጥላል ተብሏል። እየተጣራ ያለ ቻናሎች አሉ። እነሱም እንደሚያዙና በዩቱብ ላይ እውነት አገራችንን የማይወክል ነገር መስራት እንደሌለብን ተናግረዋል። እንግዲህ ለዚህ ሁሉ መሰረት የሆኑት ባለፈው የ43 ዓመት አዛውንት እናታችንና የአስራ ምናምኑ ህፃን ልጅ እሱ ልጅ ከቀረቡ በኋላ ሴትየዋ ውሸት እንደሆነና እኔ ምንድነው ከሀሰት ከእውነት የራቀ ቪዲዮ ነው፣ ግን ያው ገንዘብ ተከፍሎኝ ነው የሰራሁት ስትል ተናግራለች። ያው በዛም መሀል በአብዛኛው ሴት ሴትየዋን ድራማ ስትሰራ ስለሚያውቃት ድራማ መሆኑ ሁሉም ሰው ገምቶ ነበረ እና የዛች የሴትዮ ነገር ዛሬ ላይ ብዙዎችን ታድጓል ማለት ነው። እና ውድ የመሲቲው ቤተሰቦች ስለምትከታተሉኝ ስለምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁ። ውድ የማዳም ቅመሞችዬ እግዚአብሔር አምላክ ወጥቶ ከመቅረት ይጠብቀን። ሀገራችን ሰላም ሆኖ ደግሞ ለሀገራችን ያብቃን። ሀገራችን ሰላም ሲሆን ነው እኛም ሰላም የምንሆነው።